من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الكلام كلام الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أعاذني الله وإياكم وجميع المسلمين من النار. فيا أيها الإخوة، أحييكم بتحية الإسلام وتحية أهل دار السلام، ألا وهي السلام عليكم ورحمة الله وبركاته. الحمد لله፣ አላህ ዲን አልኢስላም ላይ ትልቅ የሆነውን የወደደልንን እስልምና ልንማማር አላህ ገጥሞናል። الحمد لله رب العالمين። رضي لنا هذا الدين፣ ይህንን እስልምናን አላህ ለእኛ ወዶልናል። ለምን? ተውሒድ ስላለበት፣ አላህን ብቻውን ተገዙ የሚል መልእክት ስላለው አላህ በጣም ይወደዋል ይህንን እስልምና። ورضيت لكم الإسلام دينا ይለናል አላህ። ለእናንተ የወደድኩት ሃይማኖት እስልምና ነው ይለናል። እኛም ቀቢልና ተቀብለናል እንላለን። ይህንን አላህ የወደደልንን እስልምና አተውሒድ ወሱና፣ ቁርአንና ሐዲስን ሱናን ተቀብለናል ወደናል ብለን እንላለን ማለት ነው። በጣም ደስተኛ እንሆናለን አላህ እስልምናን ስለመረጠልን፣ ሽርክ ውስጥ ቢድዓ ውስጥ ስላልከተተን بعد الإسلام። الحمد لله رب العالمين። ሁሌም ማመስገን አለብን ሐቂቃ እስከምንሞት ድረስ። ለምን ቢባል እስልምናን መርጦ ለዛ መራን። وما كنا لنهتدي لولا أن هدانا الله። አላህ ባይመራን ባልመጣን ነበር፣ ባልተመራን ነበር። እስልምናንም ከመረጠልን ኋላ ትክክለኛ የሱናውን መንገድ መራን። አልሐምዱሊላህ፣ ያ ረብ አጽናኝ ብለን ዱዓ ማድረግ አለብን። ረሱል በእስልምና አላህን ያመሰግኑት ነበር። ምንም አይደለም إذا لم يكن على هذا التوحيد، إذا لم يكن على هذه الشهادة፣ በ لا إله إلا الله ካልሆነ ምንም አይደለም ሐዘን የለብኝም ይሉ ነበር። እኛም እንደዛ ነው ማለት ያለብን። إذا لم يكن على الجادة فلا نبالي። በሰለፊያ በተውሒድ የሆነ ነገር ካልደረሰ ለደረሰብን ነገር ምንም ወይ አንልም ማለት ነው። ለምን? የተፈጠርንለት ዓላማ ነው። ተውሒድ إنه التوحيد። ተውሒድ ማለት እኮ የተፈጠርንለት ዓላማ፣ ሰማይና ምድር የተፈጠረለት፣ ቅያማ የሚቆመው ተውሒድ ያንን የያዘና ያልያዘን ለመለየት ነው። ተውሒድ ለምን ምንድን ነው? ዱንያ ላይ ጭንቅን በሙሉ ያነሳል አለ። የተረዳው ተውሒድን ኢማም ኢብኑል ቀይም ما دفعت شدائد الدنيا بمثل التوحيد፣ የዱንያ ጭንቀት አልተወገደም በተውሒድ አምሳያ ይላል። ተውሒድ ጭንቀትን በጣም ያነሳል። አላህን ብቸኛ ስናደርግ፣ አምልኮ ላይ ብቻውን ስንገዛው የተማጸነውን ይሰጠናል፣ የጠየቅነውን በሙሉ ይሰጠናል። ለዚህ ተውሒድ አሳልፈን ሙሉ እኛ ሰውነታችን፣ ንብረታችን፣ ቤታችን፣ ልጆቻችንን አሳልፈን መስጠት አለብን። ይህንን ተውሒድ የበላይ ማድረግ አለብን። ለምን? التوحيد أولا፣ ሁሉም የመጀመሪያ ጥሪ ተውሒድ መሆን አለበት። ይህንን ዳዕዋ ሁሉም ማድረግ አለበት። التوحيد أولا من أصول أهل السنة والجماعة። የአህለ ሱና ወልጀማዓ መሰረት ምንድን ነው? يهتمون بأمور التوحيد። ተውሒድ የመጀመሪያ ጥሪ ነው። ትላልቅ አይማዎች أئمة العصر ኪታብ ጽፈዋሉ። التوحيد أولا يا دعاة الأمة ይላሉ አልባኒ። التوحيد أولا፣ የመጀመሪያ ጥሪ ተውሒድ መሆን አለበት። يا دعاة الأمة፣ የኡማ ዳዒ የሆናችሁ ኡማውን ወደ ኸይር እናመላክታለን የምትሉ ሰዎች التوحيد أولا قبل كل شيء، قبل الصلاة والزكاة والصيام والحج። ተውሒድ ከሰላትም ከምንም ከሁሉም ይቀድማልና ተቀባይነት የለውም። ለምን ተውሒድ ቅድሚያ ይሰጠው የምንለው እኛ ስራ ተቀባይነት የለውም። ረሱል እኮ መልካም የሚባልን ስራ አነሱና የሚሰሩ ሰዎችን ጠቀሱና أول من تسعر بهم النار يوم القيامة ثلاثة አሉ። የመጀመሪያ እሳት የሚቀጣጠልባቸው ሰዎች ሶስት አይነት ሰዎች ናቸዋል። ዱንያ ላይ መልካም የሚባል ለዲን የሰሩ የለፉ ሰዎች ናቸው። ነገር ግን የመጀመሪያ እሳት የሚቀጣጠልባቸው ሰዎች እነሱ ናቸዋል። እነማን ናቸው? ዓሊም ነው አሉ። ዓሊም እሳት በሱ መጀመሪያ ይጀምራል። ሁለተኛውስ ሙጃሂድ ነው አሉ።
ለዲን አሳልፎ አንገቱን የሰጠ። ሶስተኛውስ ለዲን ለተለያየ ነገር ወጪ ያደርጋል። ሀብታም ነው፣ በጣም ወጪ ያደርጋል። አላህ ያዘዘውን በሐላል አግኝቶታል። በሐላልም ደግሞ ሱናን ዲንን የበላይ ለማድረግ ወጪ ያደርጋል። እነዚህ ሰዎች፣ ሶስት ሰዎች ጀሀነም መጀመሪያ የሚቀጣጠለው በእነዚህ ነው አሉ። ማን ያለው? ረሱሉ ዓለይሂ ሰላቱ ወሰላም። ስንት ሽርክ የሚሰራ ሰው ነበረ፣ ስንት ወንጀል የሚሰራ ነበር። እነሱ ከተቀጣጠሉ በኋላ ይጨመራል ሌላው ማለት ነው። ለምንድን ነው ይመስላችኋል? የተውሂድ ጉዳይ ስለሆነ ነው። የተውሂድ ጉዳይ ስለሆነ ምን አሉ? ዓሊሙ ይመጣል አሉ አላህ ዘንድ፣ ያ ረብ ይለዋል አሉ። የቂያ ማለት ይሄድና ያ ረብ እንደው አንተ ታውቃለህ፣ ዱንያ ላይ ዒልምን በመማር ያለኝን ዕድሜ ወጣትነት ጊዜ ያንን ጨርሻለሁኝ። እንዲሁም ያንን ከጨረስኩኝ በኋላ ከተማርኩኝ በኋላ በማስተማር ዕድሜን ያለውን ያንን ጨርሼዋለሁ። አንተ ከአንተ ውጭ ምንዳ የሚከፍል የለም፣ ምንዳዬን ስጠኝ። እንደ እውነት ነበር ያልከው፣ ዕድሜህን አውጨርሰሃል፣ ነገር ግን ምንዳህን ዱንያ ጨርሰኸዋል፣ ሂድ ወደ ጀሀነም ይባላል ብለዋል ረሱሉ ዓለይሂ ሰላቱ ወሰላም። ይህ ተውሂድ ሁሌ እንደው አዝካረ ሰባህ ወልመሳ ቢሆን ምንም እንደው ትልቅ አይበዛበትም፣ ያንሳል እንጂ ማለት ነው። ለምን ዓሊም የሚሸወድበት ትልቅ መሳላ ነውና። ሙጃሂዱም ደግሞ ይመጣል አሉ። ያ ረብ ያንተ ዲን የበላይ ሊሆን ካፊሮች የበታች ሊሆኑ እንደው ጦር ሜዳ ላይ ነው የሞትኩት፣ ልጆቼን ትቼ ንብረቴን ትቼ ቤቴን ትቼ ለዲን ወጥቼ ተዋጋሁኝ፣ ገደሉኝ እዛው ብሎ ያቀርባል አሉ። ሰደቅት፣ እውነት ነበር ያልከው፣ ወጥተሃል፣ ተዋግተሃል፣ እዛው ሞተሃል። ነገር ግን ምን ነበር ምንዳን እዛው አገኘኸው፣ ጀግና ነህ ልትባል ነበር፣ ጨርሰኸዋል፣ ሂድ ወደ ጀሀነም ይለዋል ረሱል ዓለይሂ ሰላቱ ወሰላም። የሶስተኛው ደግሞ ሀብታሙ ሰውዬ በደንብ የሚሰራው ይመጣል አለ። ይመጣል ምን ይላል? ያ ረብ ንብረት ሐላል ገንዘብ ሰጥተኸኝ ነበረ፣ በሐላል መንገድ ነው ያገኘሁት። ወጪ ደግሞ መስጂድ ግንባታ ደካማ ምንም የቀረኝ የለም፣ ኸይርን በሙሉ ሰርቻለሁ ይላል። ትክክል ነው ያልከው ሰርተክ ነበረ፣ ነገር ግን ዋሽተሃል፣ ለእኔ አይደለም የሰራኸው። ዱንያ ይሰጣል ቸር ነው ልትባል ተብለሃል፣ ይበቃሃል፣ እኔ ዘንድ ምንም የለህም፣ ወደ ጀሀነም ይለዋል ብለዋል። ማን? ረሱል ዓለይሂ ሰላቱ ወሰላም። መልካምን ደርድሮ ይዞ ሄዶ ያለ ተውሂድ ጥቅም ካሌለው ምን ፈሑቀ ሊሃዘ ተውሂድ አን ነድዑ ኢለይሂ ለይለ ነሃር፣ ቀንና ሌት ሳንል ሁሌም ወደ ተውሂድ መጣራት አለብን። ባወቅነው ያክል ወደ ተውሂድ መዋጋት መጣራት አለብን። ረሱል እኮ መን ቃተለ ጦር ሜዳ ሄዶ ዝም ብሎ የተዋጋ ሳይሆን መን ቃተለ ሊተኩነ ከሊመቱላሂ አልዑልያ፣ የአላህ ንግግር የበላይ ሊሆን ጥረት የሚያደርግ ሰው ይህ ነው ሙጃሂድ የሚባለው ብሏል ረሱሉ ዓለይሂ ሰላቱ ወሰላም። ማድረግ ያለብን እንዲህ ነው። እኛ የኢኽላስ ጉዳይ ተውሂድ ማለት የሚከብድ ለሰማይና ምድር እኮ إنا عرضنا الأمانة على السماوات والأرض ብሎናል አላህ። ይከብዳል። ቁርአን የከበዳቸው የተውሂድ ቃል አለበት ይከብዳልና፣ ዱንያ ላይ ደስታ ከፈለግን ከተውሂድ ውጭ የለንም። አኼራም ላይ ደስታ ከፈለግን ከተውሂድ ውጭ የለንም። ለምን? قطب سعادة الإنسان ይላል ሸይኹል ኢስላም ኢብን ተይሚያ ዓለይሂ ረሕመቱላህ። قطب سعادة الإنسان ሰው ዕድለኛ የሚሆንበት ነገር መሽከርከሪያው አለ الإخلاص والمتابعة መከተልና ማጥራት ነው። ጥርት አድርጎ ለአላህ መስራት፣ ረሱልን መከተል። ከዚህ ውጭ መዳኛ መንገድ የለም። ዱንያ ላይ ምንም እናገኝ የፈለግነ የአላህን ኒዕማ እናገኝ በምንድን ነው? ሰበቡ ተውሂድ ነው አለ ኢብን ተይሚያ። ጥሩ ዝርያ ልናገኝ ሰበቡ ተውሂድ ነው። ዱንያ ላይ ጠንክረን ደስተኛ ሆነን ልንኖር ሰበቡ ተውሂድ ነው። ከወንድም ከሴትም አማኝ ሆኖ የቆየ ሰው فلنحيينه حياة طيبة ይለናል አላህ። ومن يعمل من الصالحات من ذكر أو أنثى وهو مؤمن فلنحيينه حياة طيبة ይለናል። ከወንድም ከሴትም በአላህ በትክክል አምኖ በተውሂድ አምኖ መልካምን የሰራ ዱንያ ላይ ምን እናደርገዋለናል? በጥሩ ሁኔታ እናኖረዋለናል። حياة طيبة ደስተኛ ሆኖ ይኖራል። ወደ ተውሂድ መምጣት አለበት። የሚጨናነቅ ሰው፣ ሽርክን ያበዛ ሰው ወዴት መመለስ አለበት? ወደ ተውሂድ። ما دفعت شدائد الدنيا بمثل التوحيد አለ ማን? ኢብን አልቀይም ዓለይሂ ረሕመቱላህ። وذا النون إذ ذهب مغاضبا فظن أن لن نقدر عليه فنادى في الظلمات أن لا إله إلا أنت سبحانك إني كنت من الظالمين የሚለውን ቁርአን አመጡና ما دفعت شدائد الدنيا بمثل التوحيد ይላሉ። የዱንያ ጭንቀት አይገለጥም በተውሂድ አምሳያ እንደሚገለጠው ይላል። ተውሂድ ያለው ሰው እኮ ቢሞትም ጀነት አገኛለሁ ብሎ እርግጠኛ ይሆናል፣ የአገር ይሻለኛል ይላል። ቢኖርም ደግሞ የበላይ አድርጎ ይኖራል ማለት ነው። እኛ በዚህ አምነን ተውሂድን ወደን መቀበል አለብን። መልካምን መስራት አለብን። አላህ እንደፈለጋችሁ መልካምን ስሩ አላለን። ወሁወ ሙእሚን ሀዛ ቀይድ፣ ይህ ቀይድ ነው። ምን አለን? ከወንድም ከሴትም አማኝ አምኖ ማለት አምኖ መልካምን የሰራ አለ። ሳያምን ኢማን ከጠፋ ዝም ብሎ መልካም ከሰራ ተቀባይነት የለውም። ሀያተን ጠይባም አይኖርም፣ ጀነትም አያገኝም ማለት ነው። ጀነት አያገኝም። ተውሂዳችንን በደንብ መያዝ የበላይ ማድረግ አለብን። በተውሂድ አናፍርም። አላህ ብቻ ይመለክ ስንል ምንም ማፈር የለብንም። ትንሽም አናፍርም። ለምን? ሽርክ የሰራ ሰው ነው ማፈር ያለበት። አላህ ፈጥሮት እያለ ይህንን ጸጋ ስንት وآتاكم من كل ما سألتموه وإن تعدوا نعمة الله لا تحصوها ይለናል አላህ። በጠየቃችሁት ቁጥር አላህ እየሰጣችሁ وإن تعدوا نعمة الله የአላህን ጸጋ ብትቆጥሩ እኮ አዘልቁትም አትችሉም ይላል። አዎ ወላሂ አንዘልቀውም። ስንት ጸጋ ነው ያለው። አላህ ስንወለድ እናታችን ሆድ ውስጥ እያለን ጠብቆ አወጣን። ከወጣንስ በኋላ እስካሁን ይኸው ይህንን ዕድሜ እስከምንደርስ አላህ ቆይቶናል። ማንም ያቆየን የለም። ይህንን አይነት እንዲህ እንክብካቤ አድርጎልን እንዴት በአላህ እናጋራለን? እንዴትስ ደግሞ በአላህ የሚያጋራን ሰው እንፈራለን? وكيف أخاف ما أشركتم ولا تخافون أنكم أشركتم بالله አለ ኢብራሂም። እኔ እንዴት ፈራለሁኝ እናንተ የምታጋሩትን? ለምን እናንተ እያጋራችሁ አላህን ሳትፈሩ እኔ እንዴት ፈራለሁ አላቸው። ትክክል ነው ይላሉ ዑለማዎች። حق እንደው የተገባ ነው እሳት ይላሉ። حق لمثل هذا ሽርክን ለሚሰራ ሰው የተገባ ነው ምን أن يعذب بالنار አላህ እሳት ላይ ሊቀጣው የተገባ ነው። አላህ ፈጥሮ እንክብካቤ አድርጎልህ እስካሁን ያለው ጸጋ ብዙ ነውና አሁን ይበቃል፣ ሌላ ጠይቅ ሳይልክ አረ ጠይቁኝ እሰጣለሁ እያለ አላህ وإذا سألك عبادي عني فإني قريب እያለ አሁንም ጠይቁኝ እሰጣለሁኝ። وقال ربكم ادعوني أستجب لكم إن الذين يستكبرون عن عبادتي سيدخلون جهنم داخرين። እኔን መማፀን የተዉ ሰዎች ይዋረዱና ጀሀነም ይገባሉ እያለን አላህን መማፀን እንዴት እንተዋለን? አላህ إذ تستغيثون ربكم فاستجاب لكم ይለናል። أمن يجيب المضطر إذا دعاه ይለናል። የተጠበበን ሰው ማነው እሺ ብሎ የሚቀበለው በለመነው ሰዓት በተማጸነው ሰዓት ይለናል። እኛ ዱንያ ላይ ጭንቅ በመጣ ሰዓት እርስ በርስ ራሱ አንሰማም። አላህ ግን በጠበብ ባለክ ሰዓት ይደርስልሃል። ይህንን መጥራት ትቶ አንድ ሰው ከአላህ ውጭ ደካማ عبادا أمثالنا እንደኛ ያለን ባሪያ የጠራ ከሆነ فحق لهذا أن يكون خالدا مخلدا في النار ይላል። እሳት ላይ ዘውታሪ መሆን አለበት ይገባዋል ይላል። አላህም ደግሞ ይህንን ነግሮናል። إنه من يشرك بالله فقد حرم الله عليه الجنة ومأواه النار አላህ። እነሆ ነገሩ ምንድን ነው? በአላህ የሚያጋራ ምን አይሆንም፣ ጀነት እርም ሆኖበታል። ومأواه النار ይለናል። ማረፊያው እሳት ነው ይለናል። وما للظالمين من أنصار ረጂም የላቸውም ወይ ይለናል። እኛም እንዲሁ ማመን ይህ ቁርአን ነግሮናል። ሽርክ ካለ ጀነት የላችሁም ተብለናል። በሌላው ከገባችሁም ጀሀነም ልትወጡ ትችላላችሁ ተብለናል። ጥረት ማድረግ አለብን። ሰውን ማውጣት ያለብን ከምንድን ነው? መጀመሪያ ከሽርክ ነው ማለት። መልካም የለም ማለት አይደለም እኮ ዱንያ ላይ መልካም ማይሰራ የለም። የሁዳም ነሳራ መልካም ይሰራል። መልካም ቀላል ነው፣ ይሰራል። ለአላህ ብሎ ሰርቶታል ወይ? ረሱልን ተቀብሏል ወይ? ያ ነው እንጂ የሚያሳስበው። የሆነ ደካማ ቢኖር እኮ እርዳታ ሲደረግ እርዳታ ይሰጣሉ እነሱ። ያንን አይሰግዱም አላለም እኮ አላህ። وما كان صلاتهم እያለ ነው እኮ ሰላት ብሎ ጠርቶት የሙሽሪኮችን። ረሱል ሐዲታቸው ላይ ሙሽሪኮች እኮ አሽር ዙልሂጃ ላይ በሐጅ ወራት ላይ ሐጅ ያደርጉ ነበር። ረሱልን አልተከተሉም። አላህ ባዶ አደረገው ሽርክ ስላለበት። ሽርክ ያለበትን ስራ አላህ አይቀበልም። ይህንን ተብለናል። የቁርአን መልእክት በሙሉ ይህ ነው። يا أيها الناس اعبدوا ربكم የመጀመሪያ ትእዛዝ ነው። አላህን ብቻ ተገዙ ይለናል አላህ። ቁርአን ላይ በየቦታው ይነግረናል። ብቻውን ተገዙ ይለናል። ትንሽ ይሄድና ደግሞ በኸበር መልክ አምጥቶ ይነግረናል። ወኢላሁኩም ኢላሁን ዋሂድ ይለናል። እናንተ የምትገዙት ሙስሊሞች አንድ አምላክ ነው ይለናል። لا إله إلا هو الرحمن الرحيم ይለናል። ከአላህ ውጭ በእውነት የሚገዙት የለም ይለናል። الله لا إله إلا هو الحي القيوم ይለናል። አሊፍ ላም ሚም ይልና الله لا إله إلا هو الحي القيوم።
ተውሂድ ይነግረናል በየቦታው። حافظوا على الصلوات والصلاة الوسطى وقوموا لله قانتين። ለፈለጋችሁ ቁሙ አላለን፣ وقوموا لله ብሎናል። ለአላህ ቁሙ ብሎናል። አላህ ስገዱ ሲለን አደራ ለእኔ አድርጉት እያለ፣ ጾሙ እያለን ለእኔ አድርጉት እያለ፣ ዘካም ከሆነ ለእኔ ብላችሁ ስጡ እያለ፣ ሐጅም ከሆነ ለእኔ ብላችሁ ሐጅ አድርጉ፣ لبيك حجة وعمرة ብላችሁ በሉ እያለ ምንም መልካም ላይ አላዘዘንም። አላህ ለአላህ ቢሆን እንጂ ለእኔ አድርጉት ቢል እንጂ። የቂያማ ማለት እኮ ዝም ብሎ የተዋደደ አይደለም። أين المتحابين لجلال الله أو بجلال ለእኔ ልቅና ብሎ የተዋደዱ የት አሉ ብሎ ነው የሚለው። ሌላው ውድቅ ነው የሚሆነው፣ X ነው የሚሆነው። الأخلاء يومئذ بعضهم لبعض عدو إلا المتقين። ጠላት ነው የሚሆነው ሌላው። አላህን የሚፈራ ሰው ለአላህ አድርጎ የተዋደደ ሰው ብቻ ሲቀር ውድቅ ነው የሚሆነው። የትኛውም ስራ ዝምድና መቀጠል ይሁን ሌላም ስራ ቢሆን ምንም መልካም የለም ጀነት የሚያስገባ ለአላህ ካልሆነ የለውም እንዳ ባልሆነ ስራችን በሙሉ ተቀባይነት ከሌለው ተውሂድን ሁሌ ለመማር ለምን ሰለቸን? እንደው ወላሂ ቀን ሌት ሳንል በየሰዓቱ በየደቂቃው ስለ ተውሂድ ሲነገረን ወደን አምነን መቀበል አለብን። በደንብ መውደድ አለብን። በደንብ መውደድ አለብን። አላህ የበላይ አድርጎታል። የተውሂድን ጥሪ የሱናን ጥሪ የበላይ አድርጎታል። እኛም የበላይ እናድርገው፣ ካልሆነ እንዋረዳለን። በየቦታው ቁርአን ስገዱ ሲለን ለእኔ አድርጉት ይላል አላህ። ጾሙ ለእኔ አድርጉት ይላል። ሐጅ ለእኔ አድርጉት ይላል። ስትዋደዱ ለእኔ ይላል። ዝምድና፣ ጎረቤት የመሳሰለውን ነገር ምንድን ነው ለአላህ አድርጉት ይላል። ሙሽሪኮች እንደው የጎረቤት ሐቅ አይጠብቁም ነበር ወይ ቢባል በነቢዩ ዘመን ደካማን አይረዱም ነበር ወይ ቢባል ይረዳሉ። አይሰግዱም ነበር ወይ ይሰግዳሉ። ሐጅ አያደርጉም ነበር ያደርጋሉ። ረሱል ባመጡት መንገድ አልሆነም። ረሱል لبيك لا شريك لك لبيك ብሎ ይህንን አመጡ። ሱናው ይህ ነው መንገዳቸው የረሱል። እነሱ ደግሞ አይ እንዲህ አይደለም እኮ ተሳስተሃል፣ لبيك لا شريك لك لبيك إلا شريكا تملكه هو لك تملكه وما ملك፣ አንድ ሸሪክ ሲቀር እሱንም አንተ ትቆጣጠረዋለህ ከያዘውም ነገር አንተ የበላይ ነህ ከታች እንደ መንግስት አድርጎ ያንን አስቀመጡ። አላህ ደግሞ ሽርክ ነዋል። መልካም ሰደቃ፣ ኧረ ይሄ ሰውዬ እኮ ሰደቃ ያበዛል። በስራ አትሸወድ። ሚዛን ስራ አይደለም፣ እኽላስና ሙታበዓ ነው ዱንያ ላይ። وقدمنا إلى ما عملوا አለ አላህ። وقدمنا ተመለከትና፣ ያንን አየን አለ አላህ። ወደ ምን إلى ما عملوا አለ እንደሰሩ አረጋገጠለን። إلى ما عملوا የሰሩትን ስራ ተመለከትነው አለ አላህ። ስናየው ጊዜ ተውሂድ የለውም። فجعلناه هباء منثورا አለ አቧራ አደረግነው ይላል። ማይያዝ የሆነ ስራ ምንዳ ማያስገኝ የሆነ ስራ አደረግነው ይላል። ለምንድን ነው? ምንድን ነው የጎደለው? ለአላህ ብሎ አልሰሩም። ይህ ነው የጎደለው፣ ሌላ ነገር የለም። ይህንን በደንብ ማወቅ አለብን። በደንብ ስናቅ መስፈርቱን በደንብ ካወቅን ምን ይሆናል? በደንብ ጠንቀቅ እንላለን። በደንብ ጠንቀቅ እንላለን። ፈተናውም ላይ አንወድቅም፣ ሽርክ ላይ አንወድቅም። ዱንያ ላይ ሽርክ ላይ አንወድቅም። አኺራም ላይ ደግሞ ጀሀነም አንሆንም። ሼኹል ኢስላም ቁርአኑን በጣም የተረዳው ሰው ነው። ኢብኑ ተይሚያ ዓለይሂ ረሕመቱላህ ምን ይላል? كل سعادة في الدنيا سببها التوحيد ይላል። ዱንያ ላይ ያለ እድለኛ መሆን ሁላ ምክንያቱ ተውሂድ ነው ይላል። وكل شقاء في الدنيا سببها الإشراك ይላል። ዱንያ ያለ ፈተና እድለ ቢስ መሆን የሚገጥመው በምንድን ነው? በሽርክ ነው። ምክንያቱ ሽርክ ነው ይለናል። ቁርአንን የተረዱት ዑለማዎች እንዴት እንዳሉ፣ አረ የእብን ተይሚያ አይገርምም? እንደው እብኑል ቀይም የእሱ ደረሳ ነው። ምን ያክል እንደተረዳው ቁርአንን ሲናገር ምን አለ? አረ ቁርአንን ሙሉ አስተነተንኩት አለ። በእብን ተይሚያ ነው የተረዳው የቀራው። ሼኹ ጠንካራ ሲሆን ደረሳው በደንብ ጠንካራ ይሆናል። አገላበጥኩት፣ በደንብ አየሁት አለ እብኑል ቀይም። ሳየው ምን ሆነ አለ? ወደ ሱረቱል ፋቲሃ ተመለሰልኝ አለ። ሙሉ ወደ ሱረተል ፋቲሃ ተመለሰ። ይህንንም ሳስበው ወደ አንድ ምዕራፍ ተመለሰልኝ። የቁርአን መልእክት በሙሉ አለ። ምንድነው إياك نعبد وإياك نستعين የሚለው? አንተን ብቻ እንገዛለን፣ وإياك نستعين ብቻህን እንገዛለን፣ እገዛም እንፈልጋለን። ወደዚህ ተመለሰልኛል፣ ወደዚህ ተመለሰ ይላል። ማን? ኢብኑል ቀይም። ሌላ ቦታ ደግሞ ምን ይላል ኪታቡ ላይ? كل آية في كتاب الله صريحة فيه أو دالة عليه أو في واجباته أو في عقابه أو في ضده ይላል። ቁርአን ውስጥ ያለ አንቀጽ በሙሉ ስለ ተውሒድ ይናገራል። በግልጽ اعبدوا الله የሚል ሞልቷል። ያው صريحة فيها በግልጽ አላህን ተገዙ ይላል። يا أيها الناس اعبدوا ربكم وقضى ربكم ألا تعبدوا إلا إياه ይለናል። اعبدوا الله ولا تشركوا به شيئا ይለናል። ይህንን ሁላ قل تعالوا أتل ما حرم ربكم عليكم ألا تشركوا به شيئا ይለናል አላህ። ولا تجعلوا مع الله إلها آخر ይለናል ቁርአን ውስጥ። فصل لربك وانحر ይለናል። قل إن صلاتي ونسكي ومحياي ومماتي لله رب العالمين ይለናል። وقوموا لله قانتين ይለናል። ይህንን ሁላ ብሏል። ወደዛ በግልጽ አላህን ተገዙ ወደሚለው ያመላክታል አለ ቁርአን። ለምን አንድ ቦታ ለመሻይኾች ትንሽ ስጡ አላለን? ለመሻይኾች የተወሰነ ስጡ አላለን? እርም ነውና ምንም የለም። لا نبيا مرسل ولا ملكا مقرب፣ ጅብሪል ይሁን ነቢዩ ይሁኑ የለም። ረሱል እኮ اعبدوا الله አሉ እንጂ እኛን ተገዙ አንድም ቀን አላሉ። አንድ ሰውዬ አዲስ ሰለምቴ ነበረና ረሱልን አንድ ቀን መጣና ሰላም ሊላቸው ፈለገና እንዲህ ጎንበስ አለ። ኧረ ሽርክ ነው አሉ። አታድርግ አሉ። ሽርክ ነው አሉ። ሱፊያ መሻይኽ በየቦታው እግሩ ሲሳም ጸጥ ይላል፣ ዘርግቶ ይሰጣል። ያንን አታድርጉልኛል። ሱጁድ ቢፈቀድም ለእኔ ሳይሆን የምፈቅደው አሉ። አንድ ሴትያ ለባሏ ሱጁድ ታደርግ ነበረ። ይህንን ነበር የሚፈቅደው፣ ግን ሽርክ ነው አሉ ረሱል። ይህንን ያክል ረሱልን ማክበር እኮ ሸሪዓ ነው። በሽርክ አይደለም የምናከብራቸው። ሽርክ የለም። إنه من يشرك بالله ብሎናል አላህ። إن الله لا يغفر أن يشرك به ብሎናል። فقد ضل ضلالا بعيدا ይለናል። የራቀ የሆነን መጥመም ጠሟል ይለናል። أو في ضده ወይ ሽርክ ላይ ነው አለ ኢብኑል ቀይም። የቁርአን መልእክት ወይ ሽርክ ላይ ነው። ለአላህ ስገዱ ሲል መፍሁሙ ምንድን ነው? ለሌላ አትስገዱ አለ። ለአላህ እርድን አድርጉ ሲል ለሌላ አትረዱ የሚል መልእክት አለ። يوفون بالنذر ሲል ለአላህ ስለሆነ ለሌላ አትሳሉ የሚል መልእክት አለው። يدعون ربهم ሲል ደግሞ ሌላውን አይማጸኑ የሚል መልእክት አለው። ولا تدع من دون الله ቀጥታ صراحة ደግሞ አትጥራ ነፊ ነው። ولا تدع من دون الله ከአላህ ውጭ ማንንም አትጥራ። ولا تدع ለረሱል ነው አትጥራ አላቸው። ለእኛ ሊያስተምር فإن فعلت አላቸው። ولا تدع من دون الله ما لا يضرك ولا ينفعك ምንም አይጠቅምህም አይጎዳህም አትጥራ አላቸው። እምቢ ብለህ فإن فعلت እምቢ ብለህ ካደረግክ ምን ትሆናለህ? إنك إذا لمن الظالمين አላቸው። ከሙሽሪኮች ትሆናለህ አንተ አላቸው። ረሱል حاشاهم ያንን አያደርጉም። ለእኛ ሊያስጠነቅቀን አላህ لئن أشركت ብሏቸዋል። لئن أشركت እንደው ብታጋራ ሌላም ብትገዛ ምን ይሆናል? ليحبطن عملك አላቸው። ስራክ ሙሉ ይበላሻል። ከመዲና መካ የሄድከው የለፋው ሁላ ምን ይሆናል? ባዶ ይሆናል። ከረሱል የበለጠ ስራ ያለው የለም እኮ። ለይል ሰላት هو أولهم፣ الدعوة إلى التوحيد هو أولهم። ከሁሉም ይቀድማል። حتى الأنبياء ነቢያቶች ራሱ ጾምም ከተባለ ረሱል ናቸው። ስነ ምግባርም ከተባለ ረሱል ናቸው። أسبقهم وأفضلهم وأشرفهم هو نبينا محمد صلى الله عليه وسلم ረሱል ናቸው። ይህንን ሁላ ለእኛ ትምህርት ሊሆን لئن أشركت ليحبطن عملك የሰራው በሙሉ ውድቅ ይሆናል አላቸው። فإن فعلت ረሱልን እያላቸው እኮ ነው። እምቢ ብለህ ካደረግ إنك إذا من الظالمين አላቸው። ራሳቸውን ከበደሉ ሰዎች ትሆናለህ። وما للظالمين من أنصار ደግሞ ለአንተም ረጂ የለህም ከዛ በኋላ አላቸው። ሽርክን በመግለጽ ነው አለ ኢብኑል ቀይም። أو في ثوابه أو عقابه ይላል።
ወይ ጀነት ለሰራ ሰው እንዲህ እንዲህ ነው። ስለ ጀነት ቁርአን ውስጥ ሞልቷል። ስለ ጀሀነም ሞልቷል። ወይ ስለ ጀነት ነው ወይ ስለ ምንድን ነው አለ፣ ወይ ስለ ጀሀነም ነው አለ። ሌላም ቦታ ሰዋዒቀል ሙርሰላ መግቢያው ላይ ምን ይላሉ? ጅምርት አካባቢ ምን ይላሉ? أساس دعوة الرسل هو إفراد الله بالعبادة። ተውሒድ ማለት هو أساس دعوة الرسل፣ የነቢያቶች ሙሉ የዳዕዋቸው መሰረት ምንድን ነው? ተውሒድ ነው አለ። ثم يتبع بعد ذلك፣ ከዚህ ይከተላል ምን? ሙወሒድ ለሆነ ሰው ምን አለው? ጀነት ያንን ይገልጻል ቁርአን። ለሙሽሪክ ምን አለው ይነግረናል። إن الذين آمنوا وعملوا الصالحات كانت لهم جنات الفردوس نزلا ይለናል። إن الذين آمنوا وعملوا الصالحات كان لهم جنات الفردوس نزلا ይለናል። إن الذين قالوا ربنا الله ثم استقاموا فلا خوف عليهم ولا هم يحزنون ይለናል። الذين ألا إن أولياء الله لا خوف عليهم ولا هم يحزنون الذين آمنوا وكانوا يتقون ይለናል። إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ይለናል። ይኸው ሰዋብ ብቻ። إن الذين آمنوا وعملوا الصالحات لهم أجر غير ممنون ይለናል አላህ። إن المتقين في جنات ونهر ይለናል ማለት إن للمتقين مفازا ይለናል። وسارعوا إلى مغفرة من ربكم وجنة ይለናል። ወይ በተቃራኒው ነው አለ። ምንድን ነው ተቃራኒው? هو الإشراك፣ ሽርክ ነው። إنه من يشرك بالله፣ ያው በግልጽ إنه من يشرك بالله فقد حرم الله عليه الجنة፣ እርም ሆኖበታል የለማል። ተስፋ ሊያስቆርጠን ይህም ይበቃል ነበር ለኛ። እንደው ቁርአን ሲነበብ እምቢ ብሎ ተውሒድን ላልተቀበለ ሰው ጀነት አይገባ ማለት ነው። አላህን እናምናው ነበር። ግን ምን ያደረገልን? ተስፋ በቃ ቁረጡ ሊለን حتى يلج الجمل في سم الخياط አለ። ከመርፊ ቀዳዳ ግመል እስከሚገባ ድረስ ሽርክን ይዘህ ከመጣህ አትገባም አለ አላህ። ሽርክን ይዞ የመጣ የለም አይገባም ብሏል አላህ። መች حتى يلج الجمل في سم الخياط መግባት ይችላል? ኧረ አይችልም። ወላሂ መርፊ ራሱ መመለስ ያስቸግራል። በመጀመሪያው ተስፋ ቁረጡ ሊለን ነው። ቆርጦን ነግራችኋለሁኝ። ولا تموتن ሽርክን ብቻ አይደለም የነገረን፣ ደግሞ አታሻሪኩም ይለናል አላህ። እንደው ባይቀጣ ነው እንጂ አላህ ባይቀጣ እንጂ መቅጣቱ ምንም አያስገርምም። ያው አታጋሩ አለ። ولا تموتن إلا وأنتم مسلمون ም ብሎናል። ሙስሊም ሳትሆኑ አትምጡ ይከብዳል ብሎናል። አላህ ይህንን ከነገረን እኛም ለተውሒድ እጅ መስጠት አለብን። ወደ ተውሒድ መጣራት አለብን። ከስንት ወንጀል የትኛውም ወንጀል የሚበልጠው ምንድን ነው? ሽርክ ነው። ወላሂ ከሽርክ የሚበልጥ የለም። በመሐላ ሽርክ አለ። በስንት ነገር ነው ሽርክ የሚመጣበት። አብዱላህ ብን መስዑድ الصحابي الجليل ምን ይላል? ከአላህ ውጭ ባለ ነገር እውነተኛ ሆኜ ከመማል በአላህ በውሸት ነገር መማል ይሻለኛል። ውሸት መናገር ወንጀል ነው። ከአላህ ውጭ ባለ ደግሞ መማል ምንድን ነው? መሐላ ሽርክ ነው ማለት ነው። لا تحلفوا بآبائكم ብለዋል ረሱል ዓለይሂ ሰላቱ ወሰላም። አትማሉ ብለዋል። ሽርክ ስለሆነ የወንጀልን ምንነት ብናውቀው እንደ ሰሃባዎች ስንሆን ከትንሹ ሽርክ እኮ የትኛው ከወንጀል ሁላ ምን ይበልጣል? ትንሹ ሽርክ ይበልጣል። ትንሹ ሽርክ ምስጢሩ ምንድን ነው ቢባል ለአላህ እኮ እንደፈጠረክ ዒባዳ አለመስራት አንድ ነገር ነው ይላሉ ዑለማዎች። አለመስራት አንድ ነገር ነው፣ ነፍስያ ማሸነፈክ ምንም ምንም ይባል። ነገር ግን የቻልከውን ያክል እየሰራክ ለሌላ መስራት አደጋ አለው። ዒባዳን ያንን ለመስራት አቅም ኖሮ ያልሰራው ሰውማስ በምን ይጠየቃል? በአንድ ነገር ነው የሚጠየቀው። ምንድነው እሱ? ለምን አላህን አልተገዛም? ለምን አልሰገድክም? ይጠየቃል። ምንም የለኝም ነፍስያ ነው ይላል። አላህ እንደመሻ እንደፈለገ ያደርገዋል። ያንን ነገር በመሻው ያደርገዋል። ይህንን ግን ዳና አብሬት ለምን አልክ? እንደው ያደረግከውን አምልኮ ከኔ ውጭ ለምን ወሰድክ?
هل هم شركائي እንደኔ አግዞኛል ወይ አንተን ሳስገኘ ሰማይ ምድርን ሳስገኝ አግዟል ወይ ይላል አላህ። ይህ ጥያቄ መልስ የለውም። ከሽርክ የተያያዘ ጥያቄ መልስ የለውም። እድለኛ መሆን የምንችለው ቀብር ሳይሆን እዚሁ እያለን ጀምረን ተውሂድን ስንይዝ የበላይ ሆነን ደስተኛ። የተውሂድ እኮ ይበቃል። ወላሂ ደስተኛ ትሆናለህ። ቀን ይጎዳኛል፣ ሼክ ይጎዳኛል፣ ወልይ፣ እንጨት፣ ዛፍ የለም። መጉዳት ከፈለጉ እስኪ ይጉዱን። መኖርም አንፈልግም። ደግሞ በእነሱ የምንኖር ከሆነ እኛ መኖር አንፈልግም፣ መሞት እንፈልጋለን። በእነሱ የምንኖር ከሆነ ማለት ነው። ይህ ምንም እንትን የለው። በውሸት እነሱ ስለማያኖሩን ማጥፋትም አይችሉም። ይሳደባሉ፣ ያከፍሩናል፣ ምን ይሉናል። በቃ በቃ። አንድ እንደው ወልይ የተባለ ስሙ ስለተጠራ ሰድቦት የሞተ አለ እንዴ? ወልይ ያወራ ተብሎ የሞተ ሰው ዓሊም ታውቃላችሁ? የለም፣ ወላሂ የለም። እብድም የሆነ የለም። ደግሞ بسبب الدعوة إلى التوحيد እብድም የሆነ የለም። ከሽርክ በማስጠንቀቅ እብድ የሆነ የለም። እብድ ቢኮን ኖሮ ረሱል የሆኑ ነበር። ስንት ስህር ተሞከረባቸው፣ የለም፣ አልተሳካም። ውድቅ ይሆናል። አላህ قل جاء الحق وزهق الباطل إن الباطل كان زهوقا ይለናል። ሐቅን እኛ የበላይ ስናደርግ የበላይ እንሆናለን። ሐቅን የበታች ካደረግን የበታች እንሆናለን። ተውሂድን በደንብ እናስረዳ። በተለይ لا سيما للوالد والوالدة ለወላጅ ለአባት እናት በተውሂድ ዙሪያ አደራ ልብስ ምን ሳይሆን ዋና ይህንን ማስተካከል አለብን። أعمار أمتي ما بين 90 و70 ብለዋል መልእክተኛው عليه الصلاة والسلام። ከ60 እስከ 70 ባለው አብዛኛው ሰው ያልቃል ብለዋል። ሳይሄዱብን እናስተካክላቸው፣ እንሞክር፣ ዳዕዋ እናደርግ፣ ጸጸትም የለውም መጨረሻ። ተው ይህንን يا أبت لا تعبد الشيطان እንበል። እንደው ዕልሙ መጥቷል፣ ቁርአን ሐዲስን ተከተል ብለን ዳዕዋ እናደርግ፣ አንፍራ። ተውሂድን ነግራው የሚቆጣ ሰው ካለ ይቆጣ። قل موتوا بغيظكم አለ አላህ። በቆጣችሁ እለቁ ስትፈልጉ። ሐቅን መናገር፣ ሐቅ ሲነገር የሚቆጣ ሰው ይቆጣ፣ هو شيطان ሸይጣን ነውና መናገር አለብን። ወላጅም ቢሆን በደንብ ዳዕዋ ማድረግ አለብን። ለተውሂድ እንደ ረሱልና ሰሃባዎች ከተጨነቅ ይህ ብዙ ሰው ነው እኮ። አቡበከርና ረሱል ስንት ሰው ነው ያፈሩ? አቡበከርና ረሱል ስንት ሰው ሳይሞቱ 100,000 ሰሃባ ተሰብስቦ እኮ ነው ያዩት ረሱል። ሐጀተል ወዳዕ ቀን ማይክ የለ እንደ ዛሬ። ምን ያደረጉ ረሱል عليه الصلاة والسلام? የሐጅን ስራ ከኔ ተከታተሉ አሉ። ከአሁን በኋላ ምኖር አይመስለኝም አሉ። በደንብ ያዟል። ግመላቸው ላይ ወጡ፣ በትራቸውን አዘጋጁ። خذوا عني مناسككم እያሉ በደንብ ያዙ የሐጅ ስራ ከኔ እያሉ ሚንበር ላይ ወጥቶ እያሰገዱ በደንብ ያዙ ብላሉ ረሱል عليه الصلاة والسلام። ለአላህ ብሎ ጀመሩ። ከኩፋሩ ቁረይሽ የበለጠ ደረቅ ሰው የለም። አላህ መለሳቸው። የመለሳቸውን የጠፉት ጠፉ። ረሱል የበላይ የሆኑ ማለት ነው። ተስፋ አንቁረጥ። ወላሂ የተውሂድ ዳዕዋ እንቅስቃሴ ከኛ አላህ እኛን ሊሞክረን ይፈልጋል እንጂ ወዳው ነው አበባ ፍሬውን የምናየው፣ ወዳው እናያለን። ድሮ እኛ ምን ላይ ነበርን? ተመልሰን እኮ ነው ወደዚህ መተን ነው። ቤተኛ ህይወት ነው ደስተኛ የምንሆነው። ይህንን ማስተያየት ራሱ የለም፣ ውሸት ነው። ألم تر أن السيف ينقص قدره إذا قيل إن السيف أمضى من العصا። ሰይፍ እንደው ከአንድ ዱላ የበለጠ በጣም የሳለ ነው ካለ የሰይፍን ደረጃ መቀነስ ነው ይላሉ። ይህንን እናስተያየን። መጀመሪያ ደስታ የት ነበረና ነው? የለም ከተውሂድ ውጭ ደስታ ሁሌም ጭንቀት ነው። ዛሬ ዳናን ብታስደስት የሆነ በግ ፍየል ይዘህ ብትሄድ ከረም ይቆጡሃል። ትሰራለህ፣ ይዘህ ትሄዳለህ። እዛም ብቻ ሳይሆን ሌላም ሼክ ይቆጣል። እነሱ አይቆጡም እኮ አያ إنك لا تسمع الموتى ብሏል ተብሏል ረሱል። ኧረ አታሰማ፣ ምንም ማሰማት የለም፣ አይሰሙም፣ ሞተዋል። ዝም ብለህ በዘመን ምን ይመጣል? ኧረ ይቆጣሉ። የት ልሂድ? እዛ ባለፈው ሄዷል። ኡዱሕያን ባዶ ያደርጋል። ለቀብር ወስደው እያረድ ኢደል ፍጥርን ባዶ ያደርጋል። ቤት ለልጆቹ በአግባብ ወጪ ያደርግ። ለምን ሀድራውን ይሄዳል፣ ይቂማል። በዚህ እንዲህ እያለ ህይወቱን የሚጨርስ ሰው ስንት ሰው ነው ያለው?
አላህ ጠብቆናል። ሌላውንም ያምጣው። ከተውሂድ የበለጠ በጥቅል ደስተኛ የሚያደርገን ህይወት የለም። ዱንያም ላይ አኼራም ላይ የበላይ የምንሆንበት ዱንያ አኼራም ላይ ማናፍርበት እምነት ቢኖር አላህን ብቸኛ ማድረግ ነው። ምንም ከአላህ ውጭ ለሌላ መስገድ የለ፣ መጾም የለ፣ ሐጅ የለ፣ ጠዋፍ የለም። ሽርክን በሙሉ እንቃወማለን። ሼኽም ያምጣው፣ ቄስም ያምጣው፣ ኢማምም ሙአዝንም ያምጣው እንቃወማለን። هكذا البدع ቢድዓ ማን ያምጣው ማን እንቃወማለን። ማንም ያምጣው አንቀበልም። ኧረ ብንቀበል እኮ እኛ አይደለም ወሃቢ ተብለን ሙሐመድ አብዱልዋሃብን ሳይሆን ወላሂ ሰሃባዎችን በተቀበልን ነበር። አንዳንድ የተሳሳቱበትን አባ ሁረይራ በትንሹ ሲፈተል ውዱእ ላይ ምንድን ነው ያለው? የቂያማ ዕለት ብርሃኑ ሊረዝምለት የፈለገ እስከዚህ ከፍ ያድርግ። መን አራደ አን ዩጢለ ጉርለተሁ ፈልየፍዐል። ኧረ ቆመ አለ እስከዚህ ይታጠብ ነበር ይላል። ውዱእ እስከዚህ አድርጉ ብትሉ ቢባል ሰውም አይሰማም፣ ውሃም ይላል። ውሃ ችግር ባለበት ቦታ አይ አይደለም፣ ድሮ እንዲህ ከመሻይኾች ነቅል የለንም ይላል። አባ ሁረይራ እያልከው እንዲህ ይላል። ኧረ ስንት የሰሃባዎች የተሳሳቱበትን አንቀበልም፣ እነሱ ስላልደረሳቸው ተሳስተዋሉ ብለን መሐመድ አብዱልዋሃብን እንዴት እኛ በተሳሳተው ሙሉ እንቀበላለን? ይሄ አቅል ራሱ አቅል ያለው ሰው ይሄን አያስበው። አቡበከር ተሳሰተ እያለ ሐጅ ወራት ላይ ዑምራ የለም በማለቱ ተሳስተዋል፣ ረሱል እንዳደረጉ አልደረሰውም ብለን ዑዝር ሰተነው ስናበቃ ሙሐመድ አብዱልዋሃብ أين الثرى من الثريا የት ነው ያሉት መሐመድ አብዱልዋሃብና አቡበከር አስዲቅ? ይህንን አንቀበልም። ይህ አቅል ያለው ሰው ራሱ አይጠረጥርም ከኛ። አላህ እንደሚመሰክረው እኛ እምነታችንም ምንድን ነው? بعد الأنبياء على الإطلاق ከሁሉም የሚሻለው አቡበከር ነው ብለን እንላለን። على الإطلاق ከሁሉም የሚበልጠው ማን ነው እንላለን? አቡበከር ነው እንላለን። ዑመር ነው፣ ዑስማን ነው እንላለን። መሐመድ አብዱልዋሃብ አንልም። ሱፊያ፣ ሺዓ ወልዮች እኮ እንደ ነቢዮች ከአላህ ቀጥታ ይገናኛሉ እያሉ እኮ ነው። አቡበከር ያልተገናኘውን የሱፊ መሻይኾች ወልዮች እንደው ከአላህ ያመጣሉ እያሉ ምን አይነት ቅዠት ነው? ይህን ነገር እኛ ምናምነው ያው አቡበከርን በደንብ እንወደዋለን፣ ግን አንገዛውም። አበደን አንገዛውም። መቼም እንወደዋለን፣ የጀነት ነው ብለን እናምናለን። የሰደበውን ሰው እንበድዓለን። ኢዛ ኡቂመ ዐለይሂ ልሑጃ ኑከፍርሁ ይከፍራል። ሊአነሁ ኻለፈ ሐዲሰ ረሱሊላህ ይከፍራል። ዑመርን ሚተች እንበድዐዋለን፣ አንጠራጠርም። ወላሂ ሱና ላይ አለ አንልም። የፈለገውን ቢያደርግ እንወደዋለን። ዑመርን፣ ዑስማንን ሀከዛ ዑስማንን የተቹ የነ አቡበከር የነ ያሲን ኑሩ ሼኾችን እኛ እኮ ማንቀበለው ዑስማንን ሰድበዋሉ፣ አምር ብን ልዓስን ሰድበዋሉ ብለን እኮ ነው ማንቀበለው። ይሰድባሉ፣ ሙሳን ሰድበዋሉ ብለን ነው። ከነቢያት የበለጠ የምንወደው የለም። ከረሱላችን የበለጠ የምንወደው መላኢካም ሰውም የለም። ከነቢዩ ቀጥሎ ከኢብራሂም የበለጠ የምንወደው መላኢካም ሰውም የለም። ኡሉል ዐዝም ኑሕ፣ ሙሳ፣ ዒሳ ከእነዚህ የበለጠ ደግሞ የምንወደው የለም። አለል ኢጥላቅ ከረሱሎች የበለጠ የምንወደው የለም። ከዛ ነቢያቶች ከእነሱ የበለጠ የምንወደው የለም። አለል ኢጥላቅ ከአደም ጀምሮ ከነቢያቶች ከረሱሎች ኋላ አቡበከርን የሚደርስ ሰው የለም ብለን ነው የምናምነው። እንዲህ ወደነው አንገዛው። ለምን አቡበከርም አይወድም አቡበከር፣ ረሱልም አይወዱም፣ አንገዛቸው። በጣም እንወዳቸዋለን ሰለላሁ ዐለይሂ ወሰለም እያለ ወላሂ እነዚህ ሱፊያ ረሱል ውሸት ይበዛባቸዋል ያሉት እውነት ነው። ሙሐመድ አብዱል ወሃብ ረሱልን አይወድም ይላሉ። ኧረ ኡሱሉ ሰላሳ ላይ ማዕሪፈቱ ሶስተኛው አስል ምንድን ነው? ማዕሪፈቱ ነቢይ ሙሐመድን ሰለላሁ ዐለይሂ ወሰለም አለ። ስንት ቦታ ነው ወቃለ ሰለላሁ ዐለይሂ ወሰለም እያለ የሚያመጣው? ሲራ የረሱል ታሪክ እኮ ኪታብ አለው፣ ሙክተሰር ሲረት ረሱል።
ያንን ጽፏል። ወላሂ እኛ እናንተ እንደ ሙሐመድ አብዱልወሃብ ረሱልን አትወዱም፣ በል እንደ ሙሐመድ አብዱልወሃብ ተከታዮች ያክል ምን አትሉ በያዘው ሐቅ ነው እንጂ በባጢል አይደለም ብለው ተከታይ የሚለውን ይኸውን እንከተላለን ይላሉ። የጣሰበትን አምጡ እንተዋለን። ካልሆነ የለም እኛ የምናውቀው የለም ንገሩን እንተዋለን። በቁርአን በሐዲስ ስለሄደ በጣም እንወደዋለን። አይሳሰትም አንልም። አንዳንድ መሰላ ላይ ይሳሰታል፣ ማንቀበለው ይኖራል። ግን በጣም እንወደዋለን። ለምንድን ነው? ተውሂዳችንን የበላይ አድርጎልናል። የተፈጠርንበትን ዓላማ ባዕደ ዱሩሲሃ ከተበላሸዋል መልሶልናል። ሐየተ ነቢያ ሳፊያ አድርጎ መልሶልናል ከሞተ በኋላ። ለዛ እንወደዋለን እንላለን። ይህንን ያክል ካልን ተውሂድ አልአስማኢ ወሲፋት ትንሽ ማውራት ፈልጋለሁ። ተውሂድ አልአስማእ ወሲፋት፣ ተውሂድ ሩቡብያ፣ ኡሉሂያ፣ ያንን በጥቅል አላህ በሚያደርገው ስራ በሚሰራው ስራ ብቸኛ ነው ማለት ነው። ኢፍራዱላህ ቢአፍዓሊሂ ነው ተውሂድ ሩቡብያ የሚባለው። አላህ በሚሰራው ስራ የሚያግዘው የለም ብለን ይህንን ማለት ብቸኛ ነው ብለን ማለት መፍጠር ላይ ምንም ምንም እንደው ዘርዝረን እናበቃ። የአላህ ስራ ካለ ኩለ የውሚን ሁወ ፊ ሻእን ነውና ይበቃል። ለምን አታብራሩትም ቢሉን፣ ኧረ ለምን እና አቡ ጃህል ይሉ ነበር። ለምን እናብራራዋለን? ሰው እኮ ችግር ያለበትን ነው የምናብራራው። እኛ ጅብሪልን የፈጠረው አላህ ነው፣ ጉንዳንንም ይህን ማብራት ይህንን ይህንን ብለን ልንዘረዝር ማን የካደ ያስተባበል አለ ወይ? አዎ እኛ ካሉ እሺ፣ ለእነሱ ዳዕዋ እንጀምራለን፣ ሙናዘራም እናደርጋለን። ألم تر إلى الذي حاج إبراهيم የሚል እንደዛ ሙናዘራ እናደርጋለን። ካልሆነ